ይስጥልን ውድ አእምሮ ሚዲያ ተከታታዮች፣ ዕለታዊና ትኩስ መረጃዎችን ይዘንላችሁ መጥተናል። በአሁኑ ትኩስና ዕለታዊ መረጃ ሱዳን በኢትዮጵያ የተገደሉባትን ወታደሮች በተመለከተ ለጸጥታው ምክር ቤት ልታመለክት መሆኑን፣ እንዲሁም ደግሞ ጠቅላይ ሚኒስትሩ በፓርላማ ተገኝተው ማብራሪያ እንዲሰጡ ስለመጠየቃቸው፣ ዩኒቨርሲቲዎችና የዩኒቨርሲቲ ተማሪዎች እንዲሁም የማህበረሰቡ አባላት ጥንቃቄ እንዲያደርጉ መልእክት ስለመተላለፉ፣ እንዲሁም ደግሞ በሰሜኑ የሀገራችን ክፍል ያለውን የሰላም ችግር በተመለከተ መንግስት አዲስ መግለጫ ሰጥቷል። ዝርዝሮቹን እነግራችኋለን። ሱዳን በኢትዮጵያ የተገደሉባትን ወታደሮች አስመልክታ ለጸጥታው ምክር ቤት ላመለክት ነው ብላለች። በኢትዮጵያ የተገደሉባትን ወታደሮች አስመልክታ ለጸጥታው ምክር ቤት እንደምታመለክትና የሱዳን መከላከያ ቃል አቀባይ በትናንትናው ዕለት በሰጠው መግለጫ ሰባት የሀገሪቱ ጦር አባላት በኢትዮጵያ እንደተገደሉና የአጸፋ እርምጃ እንደሚወስድ ተናግረው ነበር። በዛሬው ዕለት ደግሞ በኢትዮጵያ የተገደሉባትን ወታደሮች በማስመልከት ለጸጥታው ምክር ቤት ልታመለክት መሆኑን አስታውቃለች። ይህንንም ተከትሎ የሱዳን የውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ ጉዳዩን አስመልክተው ለመንግስታቱ ድርጅት የጸጥታው ምክር ቤትን እንደሚያመለክት አስታውቋል። ከዚህ በተጨማሪም ሚኒስቴሩ ለሌሎች ዓለም አቀፍ አህጉራዊና ክፍለ አህጉራዊ ተቋማት እንደሚያመለክትም ገልጿል። እንዲሁም በካርቱም ያለውን የኢትዮጵያን አምባሳደር ለምን የሱዳን ጦር በኢትዮጵያ እንደተገደሉ ተጨማሪ ማብራሪያ እንደሚቀበልም ሚኒስቴሩ አስታውቋል። ሱዳን የዓለም አቀፍ ሕግን በጣሰ መንገድ ምርኮኞችን በማሰቃየትና በመግደል የከሰሰች ሲሆን፣ የኢትዮጵያ ጦር የሱዳን ጦር ምርኮኞችን በመግደል፣ ንጹሐንን በማገዝና የሱዳንን ሉዓላዊ ግዛት በመጣስ በሚል ክስ አቅርባለች። ጠቅላይ ሚኒስትር አብይ አህመድ በፓርላማ ተገኝተው ማብራሪያ እንዲሰጡ ተጠየቀም። ጠቅላይ ሚኒስትሩ በሕዝብ ተወካዮች ምክር ቤት ተገኝተው ማብራሪያ እንዲሰጡ የተጠየቀው ከሰሞኑ በተከሰተው የዜጎች ጭፍጨፋ ዙሪያ ነው። ይህንኑ የጠየቁት የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማና የቁጫ ሕዝብ ዴሞክራሲያዊ ፓርቲ ለሕዝብ ተወካዮች ምክር ቤት ሰኔ 17 2014 በጻፉት ደብዳቤ ነው። ፓርቲዎቹ በደብዳቤያቸው ጠቅላይ ሚኒስትሩ፣ ሰላም ሚኒስቴር ወይም የክልል መሪዎች በሕዝብ ተወካዮች ምክር ቤት ተገኝተው ማብራሪያ ይስጡ ብለዋል። የኢዜማ ተወካይና የፓርቲው ተጠሪ ዶክተር አብርሃም በርታ ለምን ደብዳቤውን መጻፍ እንዳስፈለገ ተጠይቀው ሰሞኑን የተከሰተ የዜጎች ጭፍጨፋ መንስኤውን ለማወቅና ለምን ይህ ሆነ የሚለው ላይ ለመወያየት ነው ማለታቸውን ዶቼ ቬለ ዘግበዋል። ጥያቄውን ያቀረቡት ጉዳዩ በጣም አሳሳቢ መሆኑ እንዲታወቅ ጭምር መሆኑን የገለጹት ዶክተር አብርሃም ምላሾች እንደሚሰጡ ከጠየቅናቸው አካላት መረጃዎች እያገኘን ነው። ጠቅላይ ሚኒስትሩ መጥተው በአጠቃላይ በሀገሪቱ ያለውን ነባራዊ ሁኔታ ማብራሪያ እንደሚሰጡ አንዳንድ መረጃዎች የሚያመለክቱ ነገሮች አሉ ማለታቸው በዘገባው ተመላክተዋል። በሕዝብ ተወካዮች ምክር ቤት የተቃዋሚ የፖለቲካ ፓርቲ ተወካዮች ለምክር ቤቱ ያስገቡት ደብዳቤ ጉዳት እየደረሰባቸው ያሉ አካባቢዎች የሚገኙ የሕዝብ ተወካዮች የወከላቸው የሕዝብ ድምፅ ማሰማት እንዲችሉ፣ ለሌሎች የምክር ቤት አባላት በጉዳዩ ላይ የጋራ ግንዛቤ ለመፍጠር፣ መንግስት እየወሰደ ላለውና በቀጣይ ለሚወስደው ሕጋዊ እርምጃ ለማስገኘት ጥያቄው ማስፈለጉን የሚገልጽ ነው። የባህር ዳር ዩኒቨርሲቲ ተማሪዎችና ሰራተኞች ለሰላማዊ ሰልፍ በወጡበት ወቅት በአስለቃሽ ጭስ መበተናቸው ተሰማም። ሰላማዊ በሆነ መንገድ ለወገናችን ድምጻችንን ለማሰማት ሰልፍ ብናደርግም ጸጥታ ኃይሎች የአስለቃሽ ጭስ በመተኮስ በተኑን ሲሉ የባህር ዳር ዩኒቨርሲቲ ጥበብ ጊዮን ስፔሻላይዝድ ሆስፒታል የሕክምናና ጤና ሳይንስ ተማሪዎች እንዲሁም አንዳንድ ሰራተኞች ቅሬታቸውን አቅርበዋል። በምዕራብ ወለጋ የተከሰተውን ጭፍጨፋ የሚያወግዙ መልእክቶችን ይዘን ነበር ሰላማዊ በሆነ መንገድ ድምጻችንን እያሰማን የነበረው፣ ግን በኃይል ተበትነናል ብለዋል። አማራ ተኮር ዘር ጭፍጨፋ ይቁም፣ ያለማቋረጥ ለሚፈሰው ለአማራ ደም ጆሮ ዳባ ልበስ ብሎ የተኛው መንግስት አካል ተጠያቂ ሊሆን ይገባል። እኛ የጤና ባለሙያዎች የታመሙትን የሚያድን እንጂ ጤነኞችን የሚገድል ኃይልን እንቃወማለን የሚሉ መልእክቶችን አስተጋብተናል። ነገር ግን ድምጻችንን አሰምተን ሳንጨርስ ጸጥታ ኃይሎች አስለቃሽ ጭስ በመጠቀም በኃይል በትነውናል ሲሉ አስረድተዋል። አንዳንድ የወደቁና በመጠኑ የቆሰሉ ቢኖሩም ሌላ ተጨማሪ ጉዳት እንዳልነበር አመልክተዋል። ዩኒቨርሲቲዎች ተማሪዎችና አጠቃላይ ዩኒቨርሲቲ ማህበረሰብ አባላት ጥንቃቄ እንዲያደርጉ መልእክት ተላለፈ። የኢፌዴሪ የጸጥታና ደህንነት የጋራ ግብረ ኃይል በወቅታዊ ጉዳዮች ዙሪያ በሰጠው መግለጫ ግብረ ኃይሉ ሽብርተኛ ተብሎ የተፈረጀው ህወሓት ቡድን ፋይናንስ ያደርጋቸዋል ያላቸው ሚዲያዎች የከፍተኛ ትምህርት ተቋማትን ሰላማዊ የመማር ማስተማር ሂደት ለማደናቀፍ፣ ተማሪዎች በብሔርና በሃይማኖት በመከፋፈል ግጭት እንዲፈጠር ለማነሳሳት ሌት ተቀን እየሰሩ እንደሆነ ደርሼበታለሁ ብሏል። እነዚሁ ሚዲያዎች ሰሞኑን በአማራ ክልል ዩኒቨርሲቲዎች የሚማሩ የኦሮሞና የሌሎች ብሔር ተወላጆችን ለማጥቃት የተደራጀ የደህንነት ቡድን ወደ አማራ ክልል ተልኳል የሚል በዩኒቨርሲቲዎች ግጭት ለማስነሳት መልእክት አስተላልፈዋል ብሏል ግብረ ኃይሉ።
የዩኒቨርሲቲዎችን ሰላም ለማናጋትና ተማሪዎችን በሰላም እንዳይማሩ የሚያደርጉ አካላትን ከድርጊታቸው እንዲታቀቡ ያሳሰበው ግብረ ኃይሉ ይህንን ተላልፈው በሚገኙ ላይ ጥብቅ ሕጋዊ እርምጃ እንደሚወስድ አስጠንቅቋል። ዩኒቨርሲቲዎች፣ ተማሪዎችና የዩኒቨርሲቲ ማህበረሰብ አባላት ሆን ተብሎ ግጭት ለማስነሳት እንቅስቃሴ እየተደረገ መሆኑን በመገንዘብ ራሳቸውን በመጠበቅ አስፈላጊውን ጥንቃቄ እንዲያደርጉ የጸጥታና የጋራ ግብረ ኃይሉ አሳስበዋል። መንግስት በሰሜኑ የሀገሪቱ ክፍል ያጋጠመውን ችግር በሰላማዊ መንገድ ለመፍታት እንደሚሰራ የፍትህ ሚኒስቴርና ብልጽግና ፓርቲ ማዕከላዊ ኮሚቴ አባል ጌዲዮን ጢሞቴዎስ ተናገሩ። በሰሜኑ የሀገሪቱ ክፍል የተፈጠሩ ችግሮች በሰላማዊ መንገድ ለመፍታት የሚያስችል ውይይት በብልጽግና ፓርቲ ስራ አስፈጻሚ ኮሚቴና በማዕከላዊ ኮሚቴው መካሄዱን የፍትህ ሚኒስትርና የፓርቲው ማዕከላዊ ኮሚቴ አባል ዶክተር ጌዲዮን ጢሞቴዎስ ተናግረዋል። ዶክተር ጌዲዮን ፓርቲው ሰላማዊ ውይይት ለማድረግ ውሳኔ አሳልፏልም ብለዋል። በሰሜኑ የሀገሪቱ ክፍል የተከሰተው ጦርነት መንግስት ተገዶ የገባበት መሆኑን ያነሱት የፍትህ ሚኒስትሩ መንግስት ይህንን ለመፍታት እየሰራ ስለመሆኑም አስረድተዋል። ፓርቲው ተጨማሪ ደም መፋሰስ እንዳይኖር ታሳቢ በማድረግ ለሰላም ቅድሚያ ይሰጣል ብለዋል። ዶክተር ጌዲዮን እንዳሉትም ፓርቲው ባስቀመጠው አቅጣጫ መሰረት የሰላም አማራጩ አንደኛ ህገ መንግስታዊና ህጋዊነትን የሚያስከብር መሆን አለበት። የሀገርን ክብር የሚያስጠብቅ መሆን አለበት። በሀገር ውስጥ መፍታት ካልተቻለ በአፍሪካ ህብረት ጉዳዩ መታየት እንዳለበት በስራ አስፈጻሚና በማዕከላዊ ኮሚቴ ውይይት ውሳኔ መተላለፉን አንስተዋል። በተጨማሪ ግን ትንኮሳዎች ካሉ ህግ አስከባሪው እርምጃ እንዲወስድ ውሳኔ መተላለፉን ዶክተር ጌዲዮን አንስተዋል። ህዝቡ ለዚህም ተሳታፊ እንዲሆንም ጥሪ አስተላልፈዋል። ከደራ ወረዳ ወደ አዲስ አበባ በመጓዝ ላይ ሳሉ እገታ ለተፈጸመባቸው ቀሪ 10 ሰዎች አጋቾች የጠየቁትን ገንዘብ ለመስጠት እየተሰባሰበ መሆኑ ተገለጸ። የወረዳው ነዋሪዎች ለአንድ ታጋች የተጠየቀ እስከ 200 ሺህ ብር የሚደርስ ገንዘብ ሲሰበስቡ ውለዋል ተብሏል። ከደራ ወረዳ ወደ አዲስ አበባ በመጓዝ ላይ ሳሉ ባሳለፍነው አርብ እገታ የተፈጸመባቸው ተጓዦች አብዛኞቹ የመከላከያ ሰራዊትና ሌሎች የጸጥታ ኃይሎች ባደረጉት ጥረት መለቀቃቸውን የወረዳዋ ነዋሪዎች ለብስራት ራዲዮ ተናግረዋል። ሆኖም እገታው ከተፈጸመባቸው ተጓዦች ውስጥ አሁንም 10 የሚሆኑት በአጋቾቹ ቁጥጥር ስር ናቸው ተብሏል። የአካባቢው ነዋሪዎች እንደሚያስረዱት እገታውን አሸባሪ በመባል የተፈረጀው የሸኔ ቡድን እንደፈጸመው ይገልጻሉ። በስሩ ለሚገኙ 10 ታጋቾችም ቡድኑ ገንዘብ መጠየቁን ነዋሪዎቹ ተናግረዋል። በዚህም ለአንድ ተጓዥ ቡድኑ የጠየቀው 200 ሺህ ብር የሚሆን ገንዘብ በወረዳ ነዋሪዎች እያሰባሰቡ መሆኑ ተሰምቷል። ነዋሪዎቹ እንደሚሉት እገታው ከተፈጸመ አንድ ቀን አስቀድሞ በአንድ የሸኔ ቡድን አባል ላይ የተፈጸመ ግድያ እንደነበር ያስረዳሉ። ቡድኑ በዚህ መነሻነትም በነጋታው አርብ በጉዞ ላይ የነበሩ አራት የህዝብ ማመላለሻ አውቶቡሶችን ማገቱ ይታወሳል። እገታው ከተፈጸመባቸው ሰዎች በተጨማሪ የህዝብ ማመላለሻ ተሽከርካሪዎቹ በአንድ ተሽከርካሪ ላይ ከደረሰ መጠነኛ ጉዳት ውጭ የተቀሩት ወደ ኤጀሪ ከተማ መውጣታቸውንም ነዋሪዎቹ ተናግረዋል። በአካባቢው በተደጋጋሚ ቡድኑ ከእገታ ባሻገር ወረራና ግድያ ይፈጽም እንደነበርም ነዋሪዎቹ ያነሳሉ። እገታው የተፈጸመው ተሽከርካሪዎቹ ከደራ ወረዳ ጉንዶ መስቀል ከተማ ወደ አዲስ አበባ በመምጣት ላይ ሳሉ ሂደቡ አቦቴ ወረዳ ኤጀሬ ከተማ ሊገቡ ሲሉ እንደሆነ የአካባቢው ነዋሪዎች ለብስራት ሬዲዮ ገልጸዋል። ውድ አእምሮ ሚዲያ ተከታታዮች፣ ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ የሆኑ የደውል ምልክቷን በመጫን ደግሞ አዳዲስ መረጃዎች ፈጥነው እንዲደርሷችሁ ያድርጉ። መልካም ጊዜ።